ረበና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።
ግን ዱባይ ላይ አንድ ነገር ልንገራችሁ፣ ሀበሻ መኖር ይችላል ብዬ ወደፊት አላስብም። ምክንያቱም በራሳችን ስራ ነው መሰል አላውቅም። እያንዳንዱ building እኔ ሰሞኑን ቤት እከራያለሁ ብዬ እየፈለኩ ነበረ እና እያንዳንዱ building ሻርጃ ላይ ብትዞሩ ለሀበሻ አንሰጥም ነው የሚሉት፣ ለሀበሻ አንሰጥም ነው የሚሉት። ለምን እንደሆነ ታውቃላችሁ? ሀበሻ በቃ ያኔ በ share እንደሚኖሩ ያውቃሉ። በቃ እንደገና ደግሞ ጸባይም የላቸው፣ እንደገና ሀረካት በቃ ግቢ ያበላሻሉ እስከ ማለት ደረጃ ነው የሚደርሱት። አላውቅም ግን እኔ እንጃ። ይሄ ሰርቶ አዳሪ ለፍቶ አዳሪ ምስኪን ህዝብ የት እንደሚገባ አላቅም አላቅም። ሁሌ በየሄድንበት ሀበሻ ሀበሻ ሀበሻ። ኧረ አሁንስ ሀበሻ ኩራትነት ሀበሻ መባል መኩሪያ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በዓለም ዳርቻ ላይ ያላችሁ ሰላማችሁ ብዝት ብዝዝት ይበልልኝ። እስቲ በ like በ share በ subscribe እንግዲህ ገባ ገባ እያላችሁ ሞቅ ደመቅ መቅ አድርጉኝ እና ለማንኛውም ዛሬ ደግሞ የመጣሁበት አጀንዳ ምን ይሆን? አይ ማሚ፣ ኧረ ተው ኧረ ተው ኧረ ተው፣ ማሚ ነው የምትባለው አይደል? ለማንኛውም ማሚ ትልህ ነው የምሰማው። እናንተ እኮ ዱባይ ላይ ያላችሁ ሰዎች የሳዑዲ አረቢያን ሰዎች ትታማረሩ ነበር ማለት ነው። ገባችሁ? አሳስለን ዱባይ ላይ ቢላ አለይክ ቢላ አለይክ ሀቂቀት እናንተ የረሱል ሰለላሁ ዐለይሂ ወሰለምን አገር እንደዚህ አርጋችሁ እንደዚህ አርጋችሁ እያላችሁ ትሰርቡን ነበረ። ዱባይ ላይ አንተዬ ምን ምን አለ እስቲ ቆይ ልንገር ልጠይቅህ። መጀመሪያ አበሻ እንዲህ ያደረገው ሳኡዲን እንዲህ ምንም ያደረገው ነገር የለም። ልንገርህ ሳኡዲ አረቢያ ላይ ማሻአላህ ተባረከላህ የሳኡዲ አረቢያ ልጆች ተስንት አንድ ናቸው እንጂ እንደዚህ እጥጥ ሙጥጥ ብለው በሜዳ ላይ ወጥተው እየተሽለጠለጡ አይወጡም። ገባህ? የረሱል ሰለላሁ ዐለይሂ ወሰለም አገር ነው ሳኡዲ አረቢያ። የተቀጣ ሀገር ነው። ኮስተር ያለ ሀገር ነው። ሙት እንዲህ ሊያላውስህ እግርህን አንስተህ ወጥተህ ለመሄድ አንድ ቦታ ላይ እንኳን ተስንት አንድ ናቸው እንጂ በቁጥር ናቸው ኢቃማ አይደላቸው ወጥተው ይሄው ክራንች ገብተው የተቀመጡት እንጂ ኢቃማ ያለው ነው እንኳን መውጣት የሚችለው ማለት ነው። ገባህ? እናንተ ጋር ደግሞ እንደው ቁሞ ሄደው የተሽለጠለጠ ሻራ ለሻራ ላይ እንደተሽለጠለጡ እርሜያቸውን የፈጁ ማሚ እንደው ኧረ በእናትህ ተው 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 ተው። የሕሌለክ ሳዑዲ አረቢያ የሕሌለክ የረሱል ሰለላሁ ዐለይሂ ወሰለም አገር እኛን ትታማረሩ ይኸው እንግዲህ ራሳችሁን ማማረር መጣ። አይ የኔ ወንድምዬ እስቲ ቻሉት እንግዲህ ቻሉት። ያው በአንዳንድ ባለጌ ያው አጠቃላይ ትሰርቡናላችሁ አይደለም? በአንዳንድ ባለጌ ሴት እጥጥ ሙጥጥ አድርጋችሁ ሽንትፍ አድርጋችሁ ትሰርቡን እንግዲህ እኛ ልንበልጣችሁ ነው ማለት ነው። የአንቺ የሳዑዲ ልጅ ጠይቅ፣ ማንኛውንም ሳዑዲ አረቢያ ላይ ያለው ተበሬ ብትጠይቅ ወይንም ባለ ቲክቶክ ወላሂ እኔ እንደ ራሴ እንዳየሁት ነው። ከስንት አንድ ናቸው። እዚህም ላይ ደግሞ መጥተው እንደዚህ ሀገር አጥፊዎች የተወሰኑ ሀገሮች ልጆች ናቸው። እንዴ ወላ ነቅነቅ የኔ እናትዬ የለም እንዲህ አለ። እኔ ልንገርህ ሰራሀተን እኔ በራሴ እኔ በአንድ በቴ ራሴን እናገራለሁ፣ አልሸፈንም። ልቤን ስለሚያመኝ እንዲሁ ነው ያኔ ፊቴን ቀጣ ለብሼ ምናምን አይደለም የሚሄደው ማለት ነው። ግን ራሴን ጠብቄ እክታራሜን ጠብቄ ነው መውጣት የምፈልገው። ገባህ? ይሄ በፊቴን ሸፍኜ ግን አልወጣም፣ አልዋሻችሁ። ለምን አልሸፈንም ፊቴን? ቃታ ይዘኛል። ኸላስ ልቤን ስለሚያመኝ ፊቴን እንደዚህ ቀጣ ለብሼ አልሄድም እንጂ ማናት እስቲ ተስንት አንድ ልጆች አዎ፣ ደግሞ እዚህም ሀገር ላይ አሉ የሉም አልልህም። እነማን ናቸው? አሁንም እዚህም ሀገር ላይ እንደዚህ ሆነ ብለው ሊያሰድቡንና ሊባል የሚበቃው በብዛት ፀጉራችሁን ተሸፈኑ ብለዋቸው የማይሰሙ እሱ ረኢሱ የለቀቀልንን ብለው የሚናገሩ ልጆች አሉ፣ እዚህም አሉ። እነሱም ደግሞ እኔ እነ ከሌ ባልልህ ታውቃቸዋለህ ራስህ ማለት ነው እንጂ እኛ ሳዑዲ አረቢያዎች ወላሂ ያህሌለክ አሉ ደግሞ ማሻላህ ተባረከላህ። ወላሂ ክርስቲያን ሆነው እንኳን እኔ በዚህ በኩል ላይ ማሻላህ ታለላቸው አላልፍም። አንዳንዴ ሀገሩን የማክበራቸው በማክበራቸው ማለት ነው። ያ የስራቸውን አላህ ሱብሓነሁ ወተዓላ ይሰጣቸዋል። ክርስቲያን ሆኑ ብዬ አይደለም። ፊታቸውን ታይሸፈኑ የማይወጡ አሉ። አሁን እኔ ለራሴ በራሴ ላይ መካ ላይ ሂጄ አሉ እዛም ክርስቲያን ልጆች የሚኖሩ ወላሂ ማሻላህ ተባረከላህ ፊታቸው አሸፋፈናቸው ምናምን ደስ ይላሉ። በቃ ሁለ ስነ ምግባራቸው፣ የጠርሃ አለባበሳቸው፣ ሁለ ነገራቸው በቃ እንደ ሀገሩ ሁነው ተቀምጠዋል። ግን አሉ ደግሞ አንዳንድ ሽልጥልጦች አሉ የሚያሰድቡ ከመቶ 5 10 ታገኛለህ። በቃ ታስር 0 ትሆናለህ፣ ተመቶ 0 ትሆናለህ። ገባህ? እንደዛ ነው የሳዑዲ አረቢያ ነው። ሁሉም አይደለም የሚያሰድብህ፣ ሁሉም አይደለም የሚሽለጠለጠው። ዱባይ ላይ ራቅታቸውን አይደለም እንደ ሴቶቹ ወጥተው ትሽለጠለጡ ሙስሊም ክርስቲያን እንዴ ሻራ ላይ ወጥተው እስክታይ መቱ። ኧረ በእናትህ ተው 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 እንዴ! ራስን በራስን ማታራክስ ማሚ ሆና ብሏል። ይሄ እኮ ራሳችሁ ናችሁ የተራከሳችሁት። እዛም ሄዳችሁ በፊት ድሮ እንደዚህ ነበር እንዴት ትወጡ ትትገቡ? እሺ እዚህ እኮ አሁንም ስነ ምግባሩ እንዴት ተከበረ ነው። ይሄን ደግሞ አባያት አይለብሱ እንዳይሄዱ ብሎ የተለቀቀላቸው ሰዎች ልንገርህ፣ ከውጭ ከአሜሪካ ከአውሮፓ ከምናምን የመጡ ሰዎች ናቸው እንጂ እኮ እና እነዛ ስለ እነዛ ስለተለቀቀ የኛም አበሾች ምን አባት ነው እያለ ወረውርልሃል እንጂ ላላላላላ እኔ ወንድምዬ ከ500 10 ሰው ነው የምታገኘው። እንደዚህ ሰርተው አባያት አይለብሱ የሚሄዱ ማን ነው ጠርሃት አያረጉ የሚሄዱ የምታገኘው። ያችም አንድ ቀን አጀሏ የተያዘ የደረሰ የለታ የተያዘ የለታ 40 ትገረፋለህ። የገባ መነካ ህመም የረሱል ሰለላሁ ዐለይሂ ወሰለም ሀገር እኮ ነው። አሕሌለክ መካ፣ ጅዳ፣ ሳውድ አረቢያ አጠቃላይ የምትላት ሳውዲ አረቢያ ገባህ። ዱባይ ብትወጣ ሴቱ ተሽለጥልጦ፣ ዱባይ ብትወጣ ወንዱ ተሽለጥልጦ ተሴጋር እዛ ትሞላቀቅ የምታገኘው። ስለዚህ ታዲያ ምን ያርጓችሁ? ቤት አይደለም ሌላም ይነሷችኋል፣ ገና ያወጧችኋል። ይኸው እንደምታየው ነው። ሳዑዲ አረቢያ ላይ አንድ ጥፋት ታለብህ ክራንች ገብተህ ቁጭ ትላለህ። ስለዚህ ዱባይንና ሳዑዲን አንድ አድርገህ እንዳታማረር ማለት ነው። እኔ በራሴ ተዚህ ሀገር ላይ በሄድ አጠቃላይ ስደት እመኛለሁ ብዬ ወደዚሁ ሀገር እንጂ ወደ ዱባይ አልመኝም። ገባህ? ደግሞ አልሐምዱሊላህ አላልሽም እንዳትሉኝ እህቶች፣ ወንድሞች፣ ሙስሊሞቹ ማለት ነው ብያለሁ። ለምን ለሰው ተሰምቶ ማለት ግዳጅ አይደለም፣ አጠገቤ ሰው ስለሌለ ማለት ነው። እና ወገኖቼ ይሄን ይመስላል። ለማንኛውም ማሚተው ሀገራችንን ልታማረርብን ሀገራችንንም ሁለተኛ አገሬ ወልዳ እንዳሳደገችኝ ሀገሬ ሳኡዲ አረቢያ ነው። ገባ በጣም ነው የምወደው ሳኡዲ አረቢያ። በዚህ ብትሄድ የረሱል ሰለላሁ ዐለይሂ ወሰለም አገር ነው። በዚህ ብትሄድ የረሱል ሰለላሁ ዐለይሂ ወሰለም አገር ነው። በግራ በቀኝ ሄደህ ተደስተህ ነው የምትመጣው። ይሄን ታውቃለህ። መዲና ትሄዳለህ ተደስተህ፣ መካ ትሄዳለህ ተደስተህ፣ ልቦናህ እርክት ብላ ነው የምትመጣው። እናንተ ጋር እስቲ የትኛው መካ ነው የትኛው መዲና ነው ሄዳችሁ እስቲ ልባችሁ ሙርታ ሆኖ የምመጡበት? በዛን ሰዓት አንተ ራስህን ራስህ አሸንፈህ ትኖራለህ እኮ። እናንተ ጋር ያሉት ተዋቸው፣ አይደለም ቤት ሌላም ገና ታጣላችሁ አልኩህ እኮ። በቃ ያችን ሆቴላችሁን ለንግድ የምትሄዱ ለመኖርም የምትሄዱ ያችን እየተከራያችሁ ኑራችሁ እንግዲህ ኑ ቶሎ ምን ይደረጋል? እስቲ ገብተህ ለራስህን እስቲ ራስህ ላይ እዚህ ሀገር ላይ አሁን ቲክቶክ እየሰሩ ልጆች ብታይ እንደው ሴቶች ሻራ ላይ ወጥተው እንደዚህ እንደናንተ እስክታ እየጨፈሩት ይገኛሉ። እንደ ዱባይ ተው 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 ማሚ ተው ተው፣ አንተማማ ተው፣ ረጋ በል ረገብ በል። እኔ እነግርሃለሁ እንቅጭ እንቅጯን አለቅህም። አሁን እኛ ላይ ሳዑዲ አረቢያ ላይ ማንም ይሄን የሚሰራ ሻራ ላይ ወጥታ ሴት እንደዚህ እየጨፈረች ላላላላ ወላሂ የለም። እንደዚህ በሻራ ላይ ትሄዱ እንደዚህ ተቃቅፈው ሲሳሳሙ ሴቶች ታገኝ እንደሆነ እንጂ እኔ አበቃ የሀገራቸውን ሰላምታ ሌላ ነገር እኔ አላየሁም። ያም በዛ አንዳንድ ልጆች እየቀረጡ የሚለቁ አሉ። አሁን እንደ ኮርኒሽ ሂደው ምናምን
በና ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና ለእርዳ።